ግማሹ ሴት ያፈቅርና ጠንቋይ ቤት ይመላለሳል ያችን ሴት ለማግኘት። ባለሀብቱም ጠንቋይ ቤት ይመላለሳል ገንዘቡን መጠበቂያ እያለ። ድግምቱ ተንሰራፍቷል፣ በዝቷል። አጂብ እንደ ወላሂ እስቲ ማን ያምን አለ? ዛሬ ወጣቱ በአብዛኛው እኮ ነው ጠንቋይ ቤት ይመላለሳል ቢባል ማን የሚቀበል ማን ያምን አለ? ስንቱን አርቲስት በሉት ባለሀብት በሉት የተቆጣጠረ አንድ ጠንቋይ ነበራ አባባ ምናምን የሚሉት እኔ ማረሚያ ላይ አግኝቼዋለሁ። የሆነ ሐዲስ ከባድን ጉዳይ የሚያመላክት እንድንርቀው እንድንጠነቀቀው የሚያመላክት ስለሆነ ሐዲስ ላይ ትንሽ ቆይታ እናደርጋለን። ሐዲሱን ብዙዎች የምታውቁት የሐዲስ ሊቅ የሆኑት አብዱራህማን ኢብኑ ሰኽር አባ ሁረይራ ተብለው የሚታወቁት ሰሐባ ያስተላለፉት፣ ኢማም ሙስሊም እንደዚሁም ቡኻሪ ተስማምተው የዘገቡት ስለሆነ ሐዲስ ቆይታ እናደርጋለን። የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲስ ላይ ሰሓቦችን እንዲህ አሏቸው፣ اجتنبوا السبع الموبقات፣ ሰባት አጥፊ አውዳሚ የሆኑ ስራዎችን اجتنبوا ራቋቸው ብለው ረሱል ዓለይሂ ሰላቱ ወሰላም ሰሃቦችን ገሰጿቸው፣ መከሯቸው። የዚህ ጊዜ ሰሃቦቹ ከባድነቱን ነብዩ ስላስጠነቀቋቸው ማንነታቸውን ማወቅ ፈለጉና ቃሉ ያ ረሱለላህ፣ አንቱ የአላህ መልእክተኛ፣ ወማ ሁነ፣ እነማን ናቸው እነዚህ ከባድ አጥፊ እንድንርቃቸው የሚፈልጉት ብለው ሰሃቦቹ ጠየቁ። ቃል ረሱል ዓለይሂ ሰላቱ ወሰላም እንዲህ አሉ፣ አሽርኩ ቢላህ፣ የመጀመሪያው አጥፊ አውዳሚ ዱንያ አኼራችሁም ያበላሽባችሁ አሽርኩ ቢላህ፣ በአላህ ማጋራት። አላህ ፈጥሮ ሲያበቃ ሁሉን ነገር አመቻችቶ ሲያበቃ ለሱ ሌላም ቢጤ ተጋሪን ማድረግ የወንጀሎች ሁሉ ትልቁ ወንጀል ከባድ ወንጀል ነውና ራቁ አሉ። ዛሬ ሽርክ በተለያየ መንገድ ማህበረሰቡ ላይ እየገባ ነው። በተለያየ መንገድ አንዳንድ ሽርክ መስሎ ያልታዩ ነገሮች ሽርክ፣ ከዛም አልፎ ተውሂድን የሚቃወም ሽርክን የሚያስፋፋ በዳዕዋ ስም ማለት ነው። ስለ ተውሂድ ሲነገር የሚያንገበግበው ሰው ወደ ሽርክ እንዲገባ ደግሞ የሚሩጥም የሚሯሯጥም አካል በጣም በበዛበት ሰዓት ላይ ማህበረሰቡን በተለይ ወጣቱ ሳያስበው እየተዘፈቀበት ነው። ሽርክ ከባድ ነው ወንድሞች፣ እንደ ቀላል እንዳናየው። ኑህ ዓለይሂ ሰላም 950 ዓመት በዚህ ጉዳይ የለፉበት፣ ሁሉም ነቢያቶች 124,000 ነቢያቶችና ሩሱሎችን አላህ ልኳል። ሁሉም ዋና ትኩረታቸው ይሄ ነበር። ወለቀድ በአስና ፊ ኩል ኡመቲን ረሱላን አን ዕቡዱላህ ወጅተኒቡ ጣጉት። በእርግጥም በሁሉም ማህበረሰብ በሁሉም ትውልድ generation ላይ መልእክተኞችን አስነስተናል፣ ልከናል። ምን የሚሉ? ገንዘብ ስጡኝ፣ ስልጣን፣ لا፣ أن اعبدوا الله አላህን በብቸኝነት ተገዙ፣ واجتنبوا الطاغوت ጣዖታትን በአጠቃላይ ራቁ የሚሉን መልእክተኞችን አስነስተናል አሉ። ለዚህም ረሱል ዓለይሂ ሰላቱ ወሰላም ከሚወዱት ማህበረሰብ ታማኙ መሐመድ ብሎ ከሚጠራቸው ማህበረሰብ የተጋጩበት ጉዳይ ስልጣን ስለጠየቁ አይደለም፣ ገንዘብ ስለጠየቁ አይደለም። በአላህ እመኑ፣ ጣዖት ላት፣ ሁበል፣ መናት፣ ኡዛ የምትሉትን ራቁ፣ የፈጠራችሁን ጌታ አላህን ብቻ አምልኩ፣ ቁሉ ላ ኢላሃ ኢለላህ ቱፍሊሑን ሲሏቸው ጠላት አድርጎ ያዟቸው። ብዙ ዓመታትን በዚህ ጉዳይ ነብዩ ሰለላሁ ዐለይሂ ወሰለም እግራቸው እስኪደማ ሀገራቸውን ለቀው እስኪሰደዱ በዚህ ጉዳይ ላይ ረሱል ዓለይሂ ሰላቱ ወሰላም ለፉ። ሽርክ ከባድ ስለሆነ ሰሃቦችን አስጠነቀቋቸው ከሁሉም ከሽርክ አይነቶች። አንድ ቀን ታላላቅ ሰሃቦች ባሉበት እንደው አንቱ የአላህ መልእክተኛ በእኛ ላይ አሁንም ይሰጋሉ እንዴ አሉ። ረሱል ሰለላሁ ዐለይሂ ወሰለም ጥቁር ድንጋይ፣ ጨለማ፣ ጉንዳን ቤት ትመለከታላችሁ? ላ ሽርክ እንደዚህ ነው አሉ። ታዲያ ምን እንሁን አሉ። ሰሃቦች የሰጉት ጉዳይ እኮ ነው ወንድሜ። አላህን ለምኑት ጠዋት ማታ፣ ያ አላህ ባንተ አውቆ ከማጋራት እጠብቃለሁ፣ ሳላውቅ ያጋራሁትን ግን ማረኝ ብላችሁ አላህን ለምኑት አሉ። ሽርክ ከባድ። ዛሬ ቀብር አምልኮ በየቦታው ሂዱ። ድንገት አካባቢን ብቻ ቤታችንን ብቻ እንመልከት። እኛ የነብዩ ኡማ ነን። كنتم خير أمة የተባለ ለምን? تأمرون بالمعروف وتنهون عن المنكر وتؤمنون بالله። خير أمة ያደረገን እኮ በመልካም ማዘዝ ከመጥፎ መከልከል በአላህ ስላማመን ስላለበት ነው። ገጠሩ የት ነው ዛሬ ያለው? ቀብር እያመለከ አይደል ሰው? አፈር እየበጠበጠ ይጠጣ አይደል? ድረሱልኝ ብሎ ከአላህ ውጭ ያለን አካል ጭራሽ በሚዲያም እየሰበኩ ከአላህ ውጭ ጅብሪልን አንድ ሸኽን የሆነ እንትን ልጅ ስጡኝ ማለት ሽርክ አይደለም ብሎ የሚሰብክበት ባለንበት ማህበረሰብ ላይ አስቡ። ወጣቱ ይሄ ተደምሮበት ችግር የለም ብሎ በኢስላም ስም እየተሰበከበት እየተሰበከ ባለበት ሰዓት እንዴት ነው ዛሬ ሰው ወደ ሽርክ ማይወድቀው ብለን እናስባለን? ድረሱልኝ ማለት ልጅ ስጡኝ ብሎ እኮ አንድ ሸኽን ቢጠየቅ ሽርክ አይደለም ብሎ እኮ የሚሰብክ ማህበረሰብ ነው ያለው። ላ ወላሂ የሽርክ ጉዳይ ከባድ ስለሆነ ነው ረሱል ዓለይሂ ሰላቱ ወሰላም ሰሃቦችን ሌሎች ዒባዳዎች ከመምጣቱ በፊት፣ ሰላት ከመምጣቱ በፊት፣ ዘካ፣ ሐጅ፣ ጾም ከመምጣቱ በፊት ሽርክ ጉዳይ ላይ ነብዩ ለፉ፣ ደከሙ፣ ማህበረሰባቸውን አስተማሩ፣ ከውስጣቸው እስኪጸዳ ለፉ፣ ደከሙ። ለምን? እሱ ካልተስተካከለ ሁሉም ነገር ይበላሻል። ሽርክ ላይ ተዘፍቆ አንድ ሰው ቢጾም ቢሰግድ ምን ቢል ዋጋ የለውም ነው የተባለው። ለምን? መሰረቱ ተበላሽተዋልና። ሊያንገበግበን የሚገባ ጉዳይ ነው። ለዚህም ነብዩ ሰለላሁ ዐለይሂ ወሰለም اجتنبوا ራቁ السبع الموبقات ሰባት አጥፊ ስራዎችን ብለው ከተናገሩት አንዱ ሽርክ ነው። ለምን? አላህ ማይምረው ጉዳይ ነው። በተውባ ካልሆነ ሽርክ አይማርም። ይሄን እንወቅ። ሽርክ በተውባ ካልሆነ አይማርም። በተውባ ግን ከሆነ አላህ ሁሉንም ወንጀል ይምራል፣ ሽርክንም ጭምር ማለት ነው። ሽርክ ግን ሳይቶብት ቢሄድ አንድ ሰው አላህ አልምረውም ብሏል። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء አለ አላህ። አላህ በሱ ላይ የሚያጋሩትን አንድንም አካል አልምርም፣ ነገር ግን ከሽርክ ውጭ ያለውን አላህ ለፈለገው በሱ መሺያ ላይ ነው። ከሽርክ ውጭ ያለውን አላህ ከፈለገ ይቀጠዋል፣ ከፈለገ አውፍ ይለዋል። ሽርክንስ አልደራደርበትም። ቢማር ኖሮ እኮ የኢብራሂም አባት ጀነት በገቡ ነበር። ወደ ጀሃነም ነው የሄዱት። ለምን? በአላህ አጋርተዋል። በዝምድና አይደለም እስልምና ጋር ያለው። የአቡ ጣሊብ ለኢስላም ጉልበት የሆነው ከነቢዩ ጀርባ ሆኖ አብሽሬ ወንድሜ ልጅ ዳዕዋን ቀጥል ያለው አቡ ጣሊብ ኢስላምን አልተቀበለም። በዛው በሽርክ ላይ ሰዎች ምን ይሉኛል ብለው በአብዱል ሙጠሊብ መንገድ ይሻለኛል ብለው ሄዱ። ወደ ጀሃነም ነው ሄዱት። የኑህ ሚስት ወደ ጀሃነም ነው ሄደችው። የሉጥ ሚስት ወደ ጀሃነም። ለምን? ሽርክ አለ። ታዲያ እንዴት እንደ ቀላል ምናየው? ልንጨነቅለት የሚገባ ጉዳይ ነው። አንዳንዱ ድንበር የሚያልፍ አለ። በዘመናችን ላይ ይሄ ሙርጂዓ አስተሳሰብ ያለው አለ። ሙርጂዓ ማለት ምንድን ነው? ልክ ሽርክ ሰርቶ መልካም ነገር እንደማይጠቅመው ሁሉ ይላሉ። ኢማን ካለው መጥፎ ነገር አይጎዳውም፣ ዚናም ቢሰራ ኸምርን ቢጠጣ ቢሰርቅ ሚል አይጎዳውም የሚል አስተሳሰብ አለ። ከነቢዩ ሰለላሁ ዐለይሂ ወሰለም መንገድ ያፈነገጠ ነቢዩ ተጠንቀቁ እያሉ እያስተማሩ ሌሎችን ትላልቅ ወንጀሎችን እያስጠነቀቁ አይጎዳውም ብሎ የሚያስቡ አሉ። ሌሎቹ እንደ ኸዋሪጅ ሙዕተዚላ የመሳሰለው ደግሞ ድንበር ያልፋል። ትላላቅ ወንጀልን ቢወድቅ አንድ ሰው ቢሰርቅ፣ ዝሙት ቢሰራ ምን ቢል አይማርም፣ ከእስልምና እንደወጣ አድርጎ የሚያስተምር ይሄም ድንበር ያለፈ ነው። እስልምና አልምርም ያለው አላህ ሽርክን ብቻ ነው። ከሽርክ ውጭ ግን ያለው አላህ ከፈለገ ይቀጣዋል፣ ከፈለገ ይምረዋል። ግን ቅጣትን የጀሃነም ቅጣት ማን ነው የሚችለው? ማን ነው የሚችለው? ሐቂቃ 69 እጥፍ ትበልጣለች ከዱንያዋ ቅጣት። ዛሬ ከሽርክ አይነቶች አንዱ ሁለተኛው ላይ ነብዩ ሰለላሁ ዐለይሂ ወሰለም ተጠንቀቁ ካሉት አሲሕር ነው፣ ድግምት። ድግምቱ ተንሰራፍቷል፣ በዝቷል። አጂብ እንደ ወላሂ እስቲ ማን ያምን አለ? ዛሬ ወጣቱ በአብዛኛው እኮ ነው ጠንቋይ ቤት ይመላለሳል ቢባል ማን የሚቀበል ማን ያምን አለ? ሁሉ አብዛኛው ወጣት ጠንቋይ ቤት ይመላለሳል።
መንገድ ግማሹ ሴት ያፈቅርና ጠንቋይ ቤት ይመላለሳል ያችን ሴት ለማግኘት። ባለሀብቱም ጠንቋይ ቤት ይመላለሳል ገንዘቡን መጠበቂያ እያለ። የሚታይ ነገር ነው የሚያምነው፣ ገይብን አያምንም። ባለስልጣኑ ጠንቋይ ቤት ይመላለሳል። አብዛኛው ባለስልጣናት ከጠንቋዮች ጋር ግንኙነት አላቸው። ከበፊት ጀምሮ ታሪክ ሲነግረን ጠንቋይ ቤት መሄድ ደግሞ ኩፍር ነው። ረሱል ሰለላሁ ዐለይሂ ወሰለም ያሉት መን አታ አራፈን፣ አንድ አውቃለሁ ባይ፣ أو كاهنا ወይም አውቃለሁ ባይ ጠንቋይ ቤት የመጣ ሰው فصدقه بما يقول እሱ የተናገረውን እውነት ነው አዎ ብሎ ከተቀበለ فقد كفر بما أنزل على محمد صلى الله عليه وسلم በሙሐመድ በተወረደው ቁርአን ክድዋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ጠንቋይ ግልጹን እናውራ፣ ደካማ ፍጡር ወላሂ። አንድ ወንድም ባለፈው ነካካሁ ትንሽ፣ ይሄ ጉዳይ በጣም ሊነገር የሚገባ ጉዳይ ነው አለ። አዎ ልጅ ይታመምባታል፣ ጠንቋይ ቤት ይዛ ትሄዳለች። የሰው ሸይጣኖች አሏ። ሂጂ እከሌ ወልይ ጋር ብትሄጂ ልጅሽ ትድናለች። ልጅቷን ይጫወትባታል ከፈለገ። ባለፈው እንዳልኳችሁ ልጁን ሲድር የሚያማክረው ፈትዋ የሚጠይቀው ጠንቋይ ጋር ሄዶ ነው። የመጣላት ትዳር ይሆናል ወይስ አይሆንም ይላል። ያ አላህ እስቲ አካውንትን አምጣ ይባላል። ገንዘቡን ጭምር አካውንቱን እዛ ያስረክባል። ባሪያው ያደርገዋል። ሊሻል ትፈልጋለህ? አዎ። ጥቁር ዶሮ አዙርና ጣል። ቀላል ነገር ያዛል። ለምሳሌ ሰንደል። አንድ አካባቢ የነበርኩበት የዛሬ ስንት 15 ዓመት አካባቢ የኔ ሱቅ እኮ አለ ካርድ ክፍል ነው አለኝ። የምን ካርድ ክፍል አልኩት። የዚህ የጠንቋዩ ካርድ ክፍል ነው አለኝ። እንዴት አልኩት። ይሄ የምታየው ወጣት በአጠቃላይ ከኔ ሰንደል ሳይገዛ አይገባም አለ። ካርድ ክፍል አለው። መጀመሪያ ትንሽ ነው የሚያዘህ፣ ታዛዥ አይደለህም። በሰንደል ያታል። ሰንደሉን ተቀብለሃል፣ አምጥተሃል። ቀጣዩ step ይሄድብሃል። ዶሮ ይልሃል። የሆነ color ራሱ ማይገኝ ከባድ እንድትደክም ትእዛዙ እንድታከብር ማይገኝ color ይነግርሃል። የሆነ በግ አምጣ ይልሃል። እንደዚህ አድርግ ይልሃል። መጨረሻ በሱ ቁጥጥር ውስጥ ይከታል። ጂኒ ሲይዝ እዛ ብትሄጂ እኮ ትድኛለሽ ይላታል። አንዳንድ ጂኒ ያላችሁ ሲቀራበት እከሌ ጋር ካልወሰድከኝ አልለቅም ይላል። መድኃኒቱ ቁርአን ነው። የጂኒው ታዛዥ ስትሆን እንደፈለገ ይጫወትባል። ዛሬም ድግምቱ ምኑም ከምን ጋር ነው እገዛ ያለው? ከጂኒዎች ጋር ነው። በጂኒዎች እገዛ ማለት ነው። ገይብን የሚሞግት ስላንተ አውቅልሃለሁ ነገ እንዲመጣ እንዲህ ነው ሚል ካለ ምንም ይጠቅልል ከፈለገ ምንም ነገር ይሁን ጠንቋይ ነው። ገይብን የሚያውቀው ማን ነው? አላህ ነው። አላህ ለነቢያቶች እኮ ጭምር ለመረጣቸው ነው አላህ የሚያሳውቀው የፈለገውን ነገር። ከአላህ ውጭ ገይብን የሚያውቅ ማንም የለም። ሽርክ ነው ይሄ። ድግምቱ በጣም ተንሰራፍተዋል። በየጊዜው መንስኤውን እናገራለሁ አይደል? የድግምቱ መንስኤው ምንድነው ከተባለ ወላሂ በየጊዜው እናልቅስ፣ ቀልባችንን እንፈትሸው። የቀልብ መበላሸት፣ የቀልብ መቁሸሽ፣ ወንድምን መጥላት፣ እኔ እኔ ማለት ሰልፊሽነት እዚህ ደረጃ ያደርሳል። ወንድሙ ሲለወጥ፣ በንግዱ ሲሳካለት፣ ትምህርት ውጤት ሲያመጣ፣ የሆነ እህቷ ጓደኛዋ ትዳር ስትይዝ ምን ስትል እንዴት ትላለች። እንዴት አገባች? ምን አገባሽ? ምን ሆነ አይታ ነው አይቶ ነው ያገባት ትላለች። ምን አገባሽ? ቁንጅና እንዳመለካከት ነው። አንዱ ጋር ቆንጆ ሆነች፣ አንዱ ጋር ላትስቦ ትላለች። ምን ሆነ አይታ ነው ትላለች። አላህ ነው የወፈቃት። ይሄ ሲበረታ ምን ሲል ወዴት ይኬዳል? ወደ ጠንቋይ ቤት ይኬዳል። ምኑ ቀልቡ ሲበላሽ ሲቆሽሽ ስራው እንዲበላሽበት እፈልጋለሁ፣ የሚቀበር ነገርም ካለ የሚጠጣ ነገርም ካለ ስጠኝ ይላል። ከትምህርቱ እንዲወጣ እፈልጋለሁ፣ ትዳሯ እንዲፈርስ እፈልጋለሁ ትላለች። ያ አላህ ومن شر حاسد إذا حسد። ለምንድን ነው በየጊዜው እንቀራ የታዘዝነው? በየሰላቱ እኮ ነው። ሰላት ከተጠናቀቀ በኋላ እንቀራታለን እነዚህ ሶስት ሱራዎችን قل هو الله أحد፣ قل أعوذ برب الفلق፣ قل أعوذ برب الناس ይቀራሉ። የሚያጅበው ደግሞ ሱቢና መግሪብ ላይ ሶስት ሶስቴ። ለምን ሳሂሮቹ የሚንቀሳቀሱበትም ሰዓት ነው።
ዱዓ ልናደርግ ይገባል። ግን ራሳችንን እንፈትሽ። ማህበረሰቡ በጥንቁልናው በምኑ በጣም ወላሂ ተንሰራፍተዋል። ልጅሽ ታማለች፣ አዎ እንድትድን ከፈለሽ አንድ ሳምንት እኛ ጋር ትቀመጥ ይላታል። እቺ ምንም አታውቅ ሚስት ልጅ ይጫወትባታል እንደፈለገ። ከአላህ ውጭ ሊያድን ይችላል? ጭንቀትን ሊያስወግድ ይችላል? ወላሂ ማንም የለም። የትኛው ጠንቋይ ነው ራሱን ያዳነው? እንደ ምሳሌ የምነግራችሁ ስንቱን አርቲስት በሉት ባለሀብት በሉት የተቆጣጠረ አንድ ጠንቋይ ነበራ፣ አባባ ምናምን የሚሉት። እኔ ማረሚያ ላይ አግኝቼዋለሁ። የሰዎችን tension ይሰርቅ ነበር። Leather የሆኑ ልብሶችን ይለብሳል። ከኮፍያው ጀምሮ ባርኔጣ የሚባለውን ኮፍያ leather፣ ጃኬቱ፣ ሱሪው፣ ጫማው ተመሳሳይ። ሰውን ሀሳቡን ይሰርቀዋል። እኔም ያጅበኝ ሰው አቅሎ የት ሂደዋል ነው። መቼ ነው የምፈታው ብለው ይጠይቁታል። እሱ ብልጥ ነው፣ ከፖሊሶች ጋር ከሚገናኝና መቼ ነው የምፈታው? ማን ነው ስም? እከሌ። እዛ ይጠይቃል። የሆነ ነገር እንትን ብሎ ኮምፒውተር ላይ አለ። በዚህ ቀን ከገባ በዚህ ቀን ይወጣ ይነገር። እንዲህ እንዲህ ልና መዳፉን እያየ አንተ የምትወጣው በዚህ በዚህ ቀን ይለዋል። ይሄ ጅል የት ይሄዳል? እዛ ቢሮ ይሄዳል። መውጣው መቼ ነው? በዚህ ቀን ሲባል እሱ ካለው ጋር ተስማ፣ እውነትም አዋቂው አባባ ይላል። ሰው አቅሎ የለም እኮ ወላሂ። ዛሬም ያደል ያለው በሃይማኖት ስም በምን እናድናለን እንዲህ እንላለን ነብይ ከሌ ነኝ እያለ ሰውን እንዲያድን ዛሬ የሚያጭበረብሩት ድራማ የሚሰራው። አይ አቅላችን የት ነው? እንደው አላህ የሰጠን አቅል እኮ የሰጠን አላህ እንድናስተነትን ነው። አፈላ ተዕቂሉን አፈላ ተስመዑን እያለ አላህ የሚያናግረን አቅላችን የሰጠን እንዴት ይሆናል? እንዲህ ታስቡት። አብደላህ ብን መስዑድ ነቢዩ ሰለላሁ ዐለይሂ ወሰለም መጥቶ ጠየቃቸው። አዩ ዘንቢ አዕዘም አላቸው። ከወንጀሎች ሁሉ ትልቁ ወንጀል ምንድን ነው ሲላቸው አን ተጅዐለ ሊላሂ ኒደን ወሁወ ኸለቀከ፣ አላህ ፈጥሮ ሲያበቃ ለእሱ ቢጤን ማድረግህ ነው። አላህ እየቀለበ እያበላ ሁሉም ነገር እያመቻቸ ሌላውን ማምለክህ የወንጀሎች ሁሉ ትልቁ ወንጀል ይሄ ነው። ወላሂ ተውሂድ ቀላል አይደለም። ሽርክ ላይ ያልወደቀ ሰው ወንጀል ላይ ሳት ብሎት ቢወድቁ እንኳን አላህ ሊምረው እኮ ቃል ገብቷል። የብነ አደም ለው አተይተኒ ቢቁራቢል አርዲ ኸጣያ አለ። እኔን ምድር የሚሞላ ወንጀል ይዘህ ብትመጣ በእኔ ላይ ምንም ካላጋራ ምድር የሚሞላ ምህረት ይዤ እቀርብሃለሁ ብሏል አላህ። ሽርክ ካለስ አበደን አላህ አልደራደረውም ብሏል። እንደ ቀላል አንየው። ሁሌ ልንጨነቅለት ልናለቅስበት የሚገባ ጉዳይ ነው። ነቢዩ ስላስጨነቃቸው ነው ዱዓ ያደረጉት። አላሁመ ላ ተጅዓል ቀብሪ ወሰነን ዩዕበድ፣ ጌታዬ ወይ የኔን ቀብር የሚመለክ ጣዖት እንዳታደርግብኝ ብለው ዱዓ አደረጉ። ሊሞቱ ሲሉ ተራገሙ። ለዐነ ላህ አልየሁደ ወነሳራ እተኸዙ ቁቡረ አንቢያኢህም መሳጅድ። የሁዶች ነሳራዎች የአላህ እርግማን ይውረድባቸዋል። ነብዩ ሰለላሁ ዐለይሂ ወሰለም የነቢያቶቻቸውን ቀብር መስጂድ አድርገው ያዙታል፣ ዶሪህ እያደረጉ። ስለዚህ የፈጠረን ጌታ ወደ አላህ እንቃረብ፣ አላህን ብቻ እናምልከው። አላህን ስናመልከው ወላሂ ደስታ ይገኛል። ቀልብህ ከሽርክ ርቆ፣ ከጥንቁልና ርቆ፣ ከድግምት ከመጥፎ ነገር ርቆ መቀመጥ በዚህ ወቅት ትልቅ ኸይር ነገር ነው። አላህን ይበልጥ ልንማጸንበት የሚገባ ጉዳይ ነው። ሽርክ ይዞ የሞተ ጀሃነም እንደሚገባ ረሱል ሰለላሁ ዐለይሂ ወሰለም ነግረውናል። ስለዚህ እስቲ አካባቢያችን እንቃኘው። የክፍለ ሀገር ቤተሰቦች ያሉንም እንሂድ፣ እስቲ እንሂድ። አላህን ተገዙ ለማለት ይሄን ያህል ዒልም ብዙ ኩቱቡ ሲታ መቅራት አያስፈልግም። ሂዱና እስቲ መርምሩ። ቤተሰቦቻችሁን ለማዳን እንሞክር። ያ ሲሆን በሂክማ በጥበብ ዛሬ ቀን ይያዛላል፣ የከሌ ቀን የከሌ ቀን ተብሎ ቀን ተበጅቶለት ይሰጣል አይደል? ቀናቶች ማን ናቸው? የአላህ ነው። አላህ ነው ቀኑንም ደቂቃውንም ሰዓቱንም ሴኮንዱንም ሁሉም ወሩንም አመቱንም የፈጠረው አላህ ነው። በሁሉም ደቂቃ፣ በሁሉም ሰዓት፣ በሁሉም ወር ሊመለክ የሚገባው ማን ነው? አላህ ብቻ። ከአላህ ውጭ ማንም የለም። ላኢላሃ ኢላላህ በሉ ሲባሉ ሙሽሪኮች እና አቡ ጃህል እና አቡ ለሃብ ማዕናውን ስለተረዱት ላ አንልም አሉ። እኛስ ላኢላሃ ኢለላህ አስሬ እንላለን። إياك نعبد وإياك نستعين በቀን 17 ጊዜ እንቀራለን አይደል? አንተም ብቻ ነው እርዳታ የምንጠይቀው፣ በአንተ ብቻ ነው የምንታገዘው። ዞር ብሎ ጠንቋይ ቤት ይሄዳል። ጉዳይን ፈጽምልኝ፣ እንደዚህ ሀጃ አለኝ ይላል። እንደው ይሄን ካደረክልኝ ማደርግልን ነገር አታውቅም ይላል። ግር እንዳይላችሁ ጠንቋዮች አንዳንድ ሲናገሩ ተስተካክሎ እውነት ሆኖ ልታገኙ ትችላላችሁ። እሱን ሰሃቦች ጠየቁ። ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲስ ላይ ቡኻሪ ሙስሊም በዘገቡት ላይ አይሻ ረዲየላሁ አንሃ ስትናገር ቃለት ሰአለ ረሱሉላህ ሰለላሁ ዐለይሂ ወሰለም ኡናሱን አኒል ኩሃን፣ ሰዎች መጥቶ ስለ ጥንቁልና ነብዩን ጠየቋቸው። ፈቃለ ለይሱ ቢሸይእን፣ እነሱ እኮ ምንም አይደሉም፣ ዝም ብለው አጭበርባሪዎች ነው፣ ባዶ ናቸው አሉ። ሰሃቦቹ ምን አሉ? ፈቃሉ ያ ረሱለላህ ኢነሁም ዩሐዲሱነ አሕያናን ቢሸይእን ፈየኩኑ ሐቀን፣ እነሱ እኮ አንዳንድ ነገር አንዳንድ ይናገሩና እውነት ሆኖ እናገኘዋለን አሏቸው። የዚህ ጊዜ ረሱል ሰለላሁ ዐለይሂ ወሰለም በደንብ አብራሩ። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ትልከ ከሊመቱ ሚነል ሐቂ የኽጠፉሃ አልጂንዩ ፈየቅሩሃ ፊ ኡዙን ወልይህ ፈየኽሊጡ መዐሃ ሚአተ ከዝበት። እቺማ አንድ እውነት ያላችኋት ምን መሰላችሁ አሉ። ጂኒም የሰርቃት ነው። በሌላ ሐዲስ እንደተገለጸው አላህ አንድን ውሳኔ ሲወስን ሰማይ ይርገበገባል፣ መላእክቶች በአጠቃላይ ይወድቃሉ። መጀመሪያ የሚነሳው ጅብሪል ነው። ጌታችን አላህ እውነት ብሏል ይላል። ከዛ በኋላ ማዛ ቃለ ረቡና ያ ጅብሪል፣ ጅብሪል ጌታችን ምን አለ ብሎ መላእክቶች ይጠይቁታል። እንደዚህ እንደዚህ ብለዋል፣ እንደዚህ ተወስኗል። ድርቅም ይሁን ጦርነትም ይሁን የሆነ ነገር ሲከሰት የመሬት መንቀጥቀጥ ምንም ነገር በሉት አላህ ካልወሰነው አይከሰትም። አላህ ውሳኔ ሲወስን ምን ይሆናል አልኳችሁ? ሰማይ ይርገበገባል፣ ይንቀጠቀጣል። መላእክቶች በድንጋጤ ወድቀዋል። ከዛ ሰማይ ዱንያ ያሉት መላእክቶች ጌታችን አላህ እኮ በዚህ ሰዓት በዚህ ቀን እንደዚህ እንደዚህ ይከሰታል አለ ብሎ ሲነጋገሩ ይኸው እዚህ ላይ እንደመጣው የኽጥፉሃል ጂኒ አለ። ጂኒ ይሰርቃታል። ጂኒዎች እንደዚህ ይደራረቡና ላይ ይወጣሉ። ያችን ይሰርቅና ለሁለተኛው ጂኒ እታች ቶሎ ያደርሰዋል። ለምን አለዛ رجوما للشياطين የተባለው ከዋክብት ችቦ ይመታዋል፣ ይወድቃላ። ቶሎ እንትን እንዳይል ያስተላልፋል። ከዛ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? فيقرها في أذن وليه፣ የእሱ ወዳጁ ጋር ጠንቋዩ ጋር ማለት ነው፣ ጆሮ ላይ ያንቆረቁርለታል። እንደዚህ ተከስቷል፣ እንዲከሰታል ይለዋል። ከዛ ለሰዎቹ ይናገራል። ምን ይላል? ልክ ያቺ ነገር ስትከሰት ወልዩ ያሉት ነገር ጠብ አትልም ይላል። የኛው ሰው ደግሞ ረሱል ምን አሉ? فيخلطون معها ከእሷ ጋር ይቀላቅላል مائة كذبة 100 ውሸቶችን። አንድ እውነት ተገኛ በአላህ ፍቃድ፣ አላህ ለፈተና ያመጣው። ከዛስ 100 ውሸቱን ይቀለቅላል። ጎረቤትሽ እንዲህ ናት ሲል ነው በቃ ትላል። ባለቤትሽ እኮ እንዲህ ነው ይላታል። ባልና ሚስትን ያጋጫል። ሚስትህ እንደዚህ ናት ይለዋል። እዛ እኮ ስራ አካባቢ እኮ አንተ እንዲህ ስራ እንዳይመጣ ባረገብህ እኮ እሱ እንዲህ ነው ይለዋል። ምንም አይታወቀው ነገር ማህበረሰቡን ያባሉታል። ጠንቋዮች እንደዚህ ናቸው። ጠንቋይ ምንም ያስፈራ ነገር ነው። ኧረ እንደዛ አይባልም ይላል አንዳንዱ። እንዴ ታዲያ ምንድን ነው የሚባለው? ማንኛውም ጠንቋይ ጠንቋይ ነኝ አይልም። እኔ ወልይ ነኝ ይላል። እዛ አካባቢ ያልኳቸው የዛሬ 15 ዓመት ልክ የሌላ እምነት በዓል ላይ ሌላ ልብስ ይለብሳል። የሙስሊሙ ላይ ሌላው ጀለቢያው ምኑን ይለብሳል። በየቦታው ይቀያየራል። እስልምና እወቁት ያወገዘው ነገር ነው። አምልኮ የሚገባው ለአላህ ብቻ ነው። ለጠንቋይም፣ ለመላእክቶችም፣ ለነቢያቶችም፣ ለደጋግ ሰዎችም፣ ለማንኛውም ሰው አምልኮ አይገባም፣ አይሰገድለትም፣ አይታረድለትም። ሊታረድ የሚችለው ለማን ነው? ለአላህ ነው። ነቢዩን አላቸው ኢና አዕጠይና ከልከውሰር፣ ሙሐመድ አብሽር፣ ቢሰድቡ ምን ቢሉ ምንም እንዳይሰማ፣ እኛ ላንተ ከውሰርን ብዙ ነገር ጀነት ውስጥ ያለ ጸጋ ሰጥተንሃል። አንተ ላይ የሚጠበቀው ፈሰሊ ሊረቢከ ለጌታህ ስገድ፣ ወንሃር ስታርድም ለሱ ብቻ እረድ፣ ኢነ ሻኒአከ ሁወል አብተር፣ ዘረ ቆራጣ ማለት አንተን የሚጠላ ነው። ነብዩ ልጆቻቸው ወንድ ልጆች ሲሞቱ በቃ ዘሩ ተቆረጠ ብሏቸው ነበር። አላህ ተከላክሎ መልስ ሰጠላቸው። ኢነ ሻኒአከ ሁወል አብተር፣ ዘረ ቆራጣ ማለት አንተን የሚጠላ ነው። ምንድን ነው የፈለግኩት? ፈሰሊ ሊረቢከ ወንሃር፣ ለጌታ ስገድ፣ ለጌታ እረድ።
ነብዩን እንወዳቸዋለን፣ እናከብራቸዋለን። ማንም ሙስሊም ነብዩን አያመልክም። የሚያመልክ አለ? የለም። አምልኮ ለማን ነው? ለአላህ ብቻ ነው። ስለዚህ ለጠንቋይም ለምንም ለማንም አይገባም። እንኳን ለጠንቋይ ለዚህ ለአጭበርባሪ አይደለም፣ ለተቀደሱ አካላት ለመላእክቶችም እስልምና አምልኮ እንዲሰጣቸው አልፈለገም። በጭራሽ አይፈቅድም። አምልኮ ለአላህ ብቻ ነው። ስለዚህም ይህንን መጥፎ አስተሳሰብን ከራሳችን እናርቀው። ማህበረሰቡ የወደቀ ካለ በሕክማ በጥበብ፣ ቤተሰብ ላይ በዚህ ጉዳይ የወደቁ ካለ ጥበብ ተጠቅመን እንጣራ። ከዚህ ነገር እንዲወጡ፣ በአላህ እንዲተማመኑ፣ በአላህ እንዲመኩ፣ ሀጃ ጉዳዩን ሊፈጽም የሚችለው አላህ ነው። ይህን እናድርግ። ወላሂ ትዳር እኮ ዛሬ ይፈልግና ሰው ጠንቋይ ቤት ይመላለሳል። አረ ልጄ ትዳር እምቢ አላት፣ ምን ይሻላል ይላል። እሷም የመጣልኝ በሞላ ይፈርስብኛል፣ ምን ይሻለኛል? እሱ ሌላ criteria እያበዛ ምን እያለ የራሱ ባሪያ ያደርጋታል። መጨረሻ እንደፈለገ ይጫወትባታል ከፈለገ። ወላሂ እህቴ፣ አንቺ ዱንያ አኺራሽን ሊያስተካክልልሽ የሚችለው አላህ ብቻ ነው። አላህ የፈቀደው ይሆናል፣ ያልፈቀደው አይሆንም። ይህን እንወቅ። አላህ ያለው ብቻ ይሆናል። وما تشاءون إلا أن يشاء الله። አላህ የሻው እንጂ ማንም አይሆንም ነው። يا ابن آدم أنت تريد وأنا أريد አለ ሐዲስ አልቁድሲ። የአደም ልጅ ወይ አንተም ትፈልጋለህ እኔም እፈልጋለሁ፣ ነገር ግን እኔ የምፈልገው ምሻው ብቻ ነው የሚሆነው አለ አላህ። አላህ የምንፈልገውን ነገር ግን እንዲያሳካልን እናደርጋለን፣ ዱዓ እናደርጋለን። ማንን ነው የምንለምነው? አላህም ያ ረብ ይሄ ሀጃ አለብኝ፣ ያ ረብ በል አባት እናት፣ ልጄን ጥሩ ትዳር አምጣላት፣ ለወንዱም ጥሩ ሚስት አምጣለት፣ ያ ረብ ብለህ የወላጆች ዱዓ ሙስተጃብ ነውና ለልጃችሁ አላህን ለምኑለት። ጠንቋይ ቤት አትመላለሱ። ጠንቋይ ቤት አትመላለሱ። ጠንቋይ ምንም ሊያደርግ አይችልም። አላህን ብቻ። ምናልባት እዚህ ጀማ ያለ ላይኖር ይችላል። በየአካባቢው ግን ብዙ ጉድ እየተሰማ ነው። ስለዚህ ምንም ሊፈይድ አይችልም። አላህን ለምኑ። የተጨነቀ የተጠበበ ጉዳዩን እንዲፈታለት አላህን ይለምን። አላህ መንቻካ ባሪያ ይወዳል። ادعوا الله وأنتم موقنون بالإجابة አሉ ነቢ ስ ሰለም። አላህን እንደሚቀበላችሁ እርግጠኛ ሆናችሁ ለምኑት፣ ጨቅጭቁት። አላህ ሲጨቀጨቅ ይወዳል። የሰው ልጅ በባህሩ ደግሞ ሲጨቀጨቅ ይጠላል። ዱዓ ስታደርጉ ደግሞ የመጨረሻ ላድርገው፣ ዱዓ ስታደርጉ ደግሞ ሐሳባችሁን ወደ አላህ ነው። አላህ ጋፊል ከሆነ ቀልብ ዱዓን አይቀበልም። ስልቹ ከሆነ ቀልብ አላህ ዱዓን አይቀበልም። ስለዚህ በተመስጦ ያ አላህ ብለህ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ብለህ አላህን አመስግነህ ሰላዋት አውርደህ ወንጀልህን እየተናዘዝክ ያ ረቢ ማረኝ ብለህ ሀጃህን እየደጋገምክ ጠይቀው፣ አላህ ወላሂ ይቀበልሃል። በተመስጦ ቀልብህን ለሱ ሰጥተህ። አንዳንዱ ዱዓ ሲያደርግ ሐሳቡ ሌላ ነው። ዱዓ እያደረገ የለም እንደዚህ እንዴት ተብሎ አላህ ፊት ቀርበን ረቡል ዓለሚን እየጠየቅን እንደ አንድ መስሪያ ቤት አንድ ቢሮ ዳኛ ፊት ሲቆም እንዴት ነው ሰው እንዲህ እንዲህ ይላል፣ እንዲህ ምስኪን ኩስስ እንዲህ ይላል አይደል? ረቡል ዓለሚን ፊት ቆመን እንዴት ነው ሌላ ሀጃ ሌላ የምናስበው? እንዴት ወደዛ ወደዚህ እንዴት? ዱዓ ላይ ተመስጦ መመሰጥ ይፈልጋል። ቀልባችንን ለአላህ እንስጠው። ወላሂ አላህ ይቀበላል። ادعوا الله وأنتم موقنون بالإجابة። አላህ እንደሚቀበላችሁ እርግጠኛ ሆነ እንጂ ከሰጠኝ ይስጠኝ ከሰጠኝ አይስጠኝ አላህ አስገዳጅ የለውም። እንደዚህ አይነት ዱዓ ሲጀመር ሙስተጃብ የለውም። ስለዚህ ጠንቋይም ሸኽንም ቀብርም አይደለም የምንለምነው፣ አላህ ነው ሊረዳ ከጭንቀት ሊያወጣ የሚችለው። አላህ ሁላችንም ከጭንቀት አላህ ያውጣን፣ ከጭንቀት አላህ ያውጣን። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ። አላህ ስብሓነሁ ወተዓላ እዚህ ቤት እንደሰበሰበን ነገም ጀነተል ፊርደውስ እንደዚህ ሰብስበን መጨረሻችን አላህ ያሳምርልን። መጨረሻችን አላህ ያሳምርልን። የአላህ ቀልባችን እሱም ብቻ አምልኮ የሚጓዝ አላህ ያድርገን። ምላሳችን አላህ አላህ ብቻ የሚል አላህ ያድርግልን። እሱም በብቸኝነት ተገዝተን በሱ ሳናጋራ ንጹህ ተውሂድን ይዘን ከሽርክ ርቀን ቀብር የምንገባ አላህ ያድርገን። መጨረሻችን አላህ ያሳምርልን። ያ ረብ እዚሁ የተከበረው ቤት ሰብስቦናል። የአላህ በዱንያ ላይ ሐጅ ላይ አላህ ይሰብስበን፣ ሐጅ ላይ ይሰብስበን፣ አኼራ ላይ ጀነተል ፊርደውስ እንደዚሁ ይሰብስበን። የነቢዩን ሐውድ የምንጠጣ አላህ ያድርገን። የነቢዩን ሐውድ የምንጠጣ አላህ ያድርገን። አላህ ስብሓነሁ ወተዓላ የተጨነቀውን በአጠቃላይ ከጭንቀቱ አላህ ያድነው፣ ከጭንቀቱ አላህ ይገላግለው። ጠንቋይ ቤት የሚሄደውን የአላህ አላህ ይቆጥበው። ተውብተው ወደ አላህ የሚመለሱ አላህ ያድርገው። ሀጃውን በአጠቃላይ ወደ አላህ የሚጠራ የሚናዘዝ አላህ ያድርገው። አላህ ስብሓነሁ ወተዓላን በተገቢ ሁኔታ የምንጠይቅ አላህ ያድርገን። የታመሙብን ቤተሰቦቻችን አላህ ያሽርልን።
የሞቱብን ሙስሊም ወንድም እህቶቻችን አላህ የጀነት አላህ ይበላቸው። ያላገባውን ወጣት የአላህ ጥሩ ትዳር አላህ ይለግሰው። ለሴቶች ጥሩ ባል፣ ለወንዶች ጥሩ ሚስት አላህ ይለግሳል። ልጅ የሌለውን አላህ ልጅ ይለግሰው። ልጅ የሌለውን አላህ ልጅ ይለግሰው። በአቂዳችን በተውሂዳችን ጸንተን በእስልምናችን ጸንተን የምንጓዝ አላህ ያድርገን። ወላጆቻችንን ከመልካም ስራ ጋር እድሜያቸውን አላህ ያስረዝምልን። የሞቱብን ደግሞ የጀነት አላህ ይበላቸው። اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم انصرنا ولا تنصر علينا. اللهم انصر إخواننا في فلسطين. اللهم انصر إخواننا في فلسطين. اللهم انصر إخواننا في فلسطين يا رب العالمين، يا أكرم الأكرمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله.